የኢህአዴግ ስራ አስፈጻሚ ኮሚቴ አባል አቶ ፍቃዱ ተሰማ እዚህ ስቱዲዮ ናቸው። ከእሳቸው ጋር ቆይታ ይኖረኛል። አቶ ፍቃዱ ለጊዜዎት እናመሰግናለን።
እኔም አመሰግናለሁ።
እስኪ የኢህአዴግ ስራ አስፈጻሚ ኮሚቴ ውህደቱን በተመለከተ ያነሳቸው ዋና ዋና ጉዳዮች ምንድን ናቸው?
መልካም። እንደሚታወቀው በ11ኛው የድርጅታዊ ጉባኤ ሐዋሳ በተወሰነው መሰረት የውህደት ጥናቱ ተጠናቆ ኢህአዴግ ከግንባርነት ወደ ወጥ ፓርቲ እንዲሁም ደግሞ አጋር ድርጅቶችንም አካቶ ወደ ወጥ ፓርቲ እንዲሸጋገር በጉባኤው በሐዋሳ በተካሄደው ጉባኤ ከተመከረበት በኋላ የውህደት ጥናቱ ተጠናቆ ወደ ውህድ ፓርቲ እንዲሄድ አቅጣጫ ተቀምጦ ነበር። በዚሁ መሰረት የውህደት ጥናቱ ባለፉት ጊዜያት በስፋት ከተጠናና ከተጠናቀቀ በኋላ ባለፈው አንድ ወር አካባቢ በአብዛኛው ማዕከላዊ ኮሚቴና ስራ አስፈጻሚ በኢህአዴግ አባል ድርጅቶች እንዲሁም ደግሞ በአጋር ድርጅቶች በስራ አስፈጻሚና በማዕከላዊ ኮሚቴ ደረጃ ከዛም በፊት በሊቃነ መናብርት ደረጃ ሰፋ ያለ የጥናቱ ዝርዝር ዓላማዎች፣ የጥናቱ አጠቃላይ ሳይንሳዊ ውጤቶች፣ ምክረ ሀሳቦች ምን እንደነበሩ በዝርዝር ሲመከርበት ቆይቷል። ዛሬ የተካሄደው የኢህአዴግ ስራ አስፈጻሚ ኮሚቴ ነው። በሐዋሳ ጉባኤ እንደተወሰነው በኢህአዴግ ስራ አስፈጻሚ ኮሚቴ የአጋር ድርጅቶች ሊቀመንበርና ምክትል ሊቀመንበርም ያለ ድምጽ የሚሳተፉበት አደረጃጀት ነው ማለት ነው። ይህ አደረጃጀት ዛሬ ሲመለከት የዋለው ስራ አስፈጻሚው በሁሉም አባል ድርጅቶችና እንዲሁም ደግሞ በአጋር ድርጅቶቹ ጥናቱ ላይ የተካሄዱ ውይይቶች ምን እንደሚመስሉ ሪፖርቶች የቀረቡበት ሁኔታ ነው የነበረው። ሪፖርቶቹን ካዳመጠ በኋላ ዝርዝርና ብስለት ያለው ኃላፊነት በተሞላበት ሁኔታ ግልጽ የሆነ ውይይቶችን ሲያካሂድ ነው የዋለው። የውይይቶቹ ዋና ዋና አንኳር ነጥቦች በጥናቱም የተካተቱ አሁንም ደግሞ በህገ ደንብና በፕሮግራም ደረጃ በአሰራር ደረጃ በሚገባ መካተት አለባቸው ተብሎ የተነሱ ዋና ዋና ነጥቦች አሉ። እነዚህ ነጥቦች አንደኛው ህብረ ብሔራዊ ፌዴራሊዝም ስርዓታችን ተጠናክሮ መቀጠል አለበት። አሁን ያለው ተጨባጭ የኢትዮጵያ ሁኔታ ፌዴራላዊ፣ ህብረ ብሔራዊ፣ ዲሞክራሲያዊ መሆን መቻል አለበት። ስለዚህ ህብረ ብሔራዊነት፣ ፌዴራሊዝም እና ዲሞክራሲ የህልውና ጉዳይ ስለሆኑ ህብረ ብሔራዊ ፌዴራላዊ ስርዓቱ ተጠናክሮ መቀጠል አለበት የሚል በጥናቱም የተካተተ የተለያዩ ሀገሮች ልምድም ያለበት በራሳችንም ተጨባጭ ሁኔታ አንዳንድ እንደ ደቡብ ያሉ ክልሎችም በሀገር ደረጃም ባይሆን በክልል ደረጃ ሲተገብሩት የነበረ ተሞክሮ ስለሆነ በዝርዝር በማየት እነዚህ ጉዳይ ህብረ ብሔራዊ ፌዴራላዊ ስርዓቱ ዲሞክራሲያዊ ፌዴራላዊ ስርዓቱ ተጠናክሮ መቀጠል እንዳለበት በአብዛኛው ውይይት ተደርጎ የተደረሰበትና በፕሮግራሙም በህገ ደንቡም ጭምር መካተት ያለበት ነው ተብሎ እንደ አንድ ፒላር ወይንም ደግሞ የትግል ምሰሶ ነው ተብሎ የአዲሱ ውህድ ፓርቲ አንዱ የሚታገልበት ከግብ ሊያደርሰውና ሊያዳብረው የሚገባ ጉዳይ ነው ተብሎ የተነሳ ጉዳይ ነው። ሁለተኛው ራስን በራስ የማስተዳደር ነው። በተለይም በህገ መንግስቱ የክልሎች ጉዳይ፣ የማንነት ጉዳይ፣ የራስን በራስ የማስተዳደር ጉዳይ፣ የራስን ጉዳይ በራስ የመወሰን ጉዳይ በኢትዮጵያ ተጨባጭ ሁኔታ ለዘመናት የነበረ ነው። ይህም በህገ መንግስቱ የተመለሰ ጉዳይ ነው። አሁንም በህገ መንግስቱ መሰረት አሁንም መልስ እያገኙ አሉ። ወደፊትም በዚህ አግባብ የሚያገኙ አሉ። ስለዚህ ራስን በራስ የማስተዳደር መብት የማንነት ጉዳዮችም አሁንም በህገ መንግስቱ መሰረት ተጠናክሮ መቀጠል መቻል አለባቸው የሚል ለዘላቂ ዲሞክራሲ፣ ለዘላቂ ሰላማችን፣ ለአብሮነታችንም እዛው ሳለ ትልቅ ጠቀሜታ ስላላቸው ራስን በራስ የማስተዳደር መብትም አንዱ የሚታገልላቸው ሊያሳካቸው ሊያጎለብታቸው የሚገባ ነው የሚል በጥናቱም አለ። ዝርዝር ያለ የሌላ ሀገር ተሞክሮም የራሳችንም ተሞክሮም ታይቶ ስራ አስፈጻሚውም እንደገና የሊቃነ መናብርቱም የአጋር ድርጅቶች በስፋት ያዩት ጉዳይ ነው። ሶስተኛ ሁሉም የኢትዮጵያ ብሔር ብሔረሰቦች ከዚህ በፊት እንግዲህ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር የሚባለው የአራት ብሔራዊ ድርጅት ውቅር ነው ማለት ነው። የኢትዮጵያ ሕዝቦችን በሙሉ ያካትታል ማለት አይቻልም። በመሆኑም ቤኒሻንጉል ያሉ ሕዝቦች አሉ፣ ጋምቤላ ያሉ ሕዝቦች አሉ፣ ሶማሌ አለ፣ አፋር አለ፣ ሀረሪ አለ፣ ሌሎችም አሉ ማለት ነው። ስለዚህ ሁሉም የኢትዮጵያ ሕዝቦችና ብሔር ብሔረሰቦችና ሕዝቦች የሚሳተፉበት ፓርቲ ነው የሚሆነው ማለት ነው። የሚያቅፍ አካታች፣ እንደገና ደግሞ ፍትሐዊ ውክልና ማለት ነው። የውክልናን ጉዳይ ለምሳሌ አናሳ የሆኑ ብሔር ብሔረሰቦች ህዝቦች ይኖራሉ ማለት ነው። በቁጥር ደረጃ እንዴት ነው የሚሳተፉት የሚልም ይሄም በህግ ደንብም በአሰራርም በፕሮግራምም መካተት አለበት የሚል ከአጋር ድርጅቶችም በጥናቱ ወቅትም በውይይቱ ወቅትም ሲነሱ የነበሩ ስለሆነ ይሄ አጽንኦት ተሰጥቶት ውይይት የተደረገበት ስለሆነ በዚህ በሚዋሃደው እና ዛሬ ሲመከርበት በስራ አስፈጻሚ ደረጃና በሊቀመንበርና ምክትል ሊቀመንበር የአጋር ድርጅቶች ሲካሄድ የነበረው ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች በውህድ ፓርቲው ተሳታፊ የሚሆኑበትና ፍትሐዊ ውክልና የሚያረጋግጥ መሆኑን አጽንኦት ተሰርቶ በሶስተኛ ደረጃ ውይይት የተደረገበት ነጥብ ነው። በአራተኛ ደረጃ በሀገራችን እንደሚታወቀው እንግዲህ ሁለት ጽንፍ አመለካከቶች አሉ። ኢትዮጵያዊ ማንነት፣ ሀገራዊ ማንነት የሚል አለ። የብሔረሰብ ማንነትም መሰረት አድርጎ አለ። ይሄኛው ውህድ ፓርቲ ሊያሳካው የሚፈልገው ብሔራዊ ማንነት ያስፈልጋል። ብሔር ብሔረሰቦች አሁናዊ ናቸው፣ በተጨባጭ ያሉ ናቸው፣ ጥያቄዎቹ ያሉ ናቸው፣ ህገ መንግስቱም የተቀበለ ነው። ስለዚህ ነባራዊ ሁኔታችን ያንን የሚፈቅድ ስለሆነ ብሔራዊ ማንነትንም እንደገና ደግሞ ሀገራዊ አንድነትንም ማለት ነው ሁለቱንም ባስታረቀ ሁኔታ፣ በተለይም ሀገራዊ አንድነት በምንልበት ጊዜ ያለፉ ታሪኮቻችን የሚለያዩን ታሪኮቻችን ላይ ሳይሆን አንድ የሚያደርጉን፣ ለምሳሌ የሰው ልጅ መገኛ ሀገር ናት። የቀደምት ስልጣኔ ባለቤት ሀገር ናት። በነጻነት የኖረች ሀገር ናት። እንግዳ ተቀባይ ነው። ሌሎችም ማለት ነው። ባለፉት ዘመናትም ያስመዘገብናቸው የህብረተሰቡ መስተጋብር በራሱ እና በባህላዊ ትሩፋቶች በአጠቃላይ አንድ የሚያደርጉ ናቸው ማለት ነው። በሀገራዊ አንድነት በሚያግባባን ጉዳይ ይህንን እያሰፋን እያጠናከርን የብሔር ማንነትንም ባስታረቀ ሁኔታ ሁለቱንም ሚዛን በጠበቀ ሁኔታ መሄድ አለብን የሚል፣ በተለይም አሁን ባለው አገራዊ ጽንፈኝነት ሁኔታ ከመታገልም አኳያ ብሔራዊ ማንነትን ሀገራዊ ማንነትን አስታርቆ ሁለቱንም ማንነት አስታርቆ በሚዛን ማካሄድ አለበት ብሎ በዝርዝር ተወያይቷል ማለት ነው በብስለት። በአምስተኛ ደረጃ የቋንቋ ብዝሃነት፣ በሀገራችን ያለው ያው የቋንቋ ብዝሃነት አለ፣ የብሔር ብዝሃነት አለ። የቋንቋ ብዝሃነትም ማስተናገድ እንደሚገባ ማለት ነው። ይሄ አዲሱ የሚፈጠረው ፓርቲ አንድ ቋንቋ ብቻ ሳይሆን ብዝሃነት ያለው ቋንቋም የስራ ቋንቋ እንደሚያደርግ ማለት ነው። እዚህ ስናወራ እንግዲህ ስለ መንግስታዊ አወቃቀር አይደለም የምናወራው፣ ስለ ድርጅት አወቃቀር ነው። ድርጅት የሚዋቀረው በህግ ደንብ ነው፣ በፕሮግራሙ ነው ማለት ነው። ስለዚህ ወደ መንግስታዊ የሚሄድ አደረጃጀት ምናምኑ እሱ ራሱን የቻለ መንግስታዊ አሰራር ቢኖርም አሁን ፓርቲው ግን እንደ ፓርቲ የራሱን ጉዳይ ብቻ ነው የሚወያየውና ይሄ የሚዋሃደው ፓርቲ የቋንቋ ብዝሃነትንም የሚያስተናግድ ፓርቲ እንደሆነ በዝርዝር ውይይት በማድረግ በዛሬው ውይይት ሁሉም ሊባል በሚችል ደረጃ ግልጽ ያልሆነለትን እንደ ስጋት የሚያሆንም እንደ መልካም አጋጣሚ የሚያሆንም የሚያመጣ እድሎችንም የሚያመጣ ስጋቶችንም በእነዚህ ነጥቦች ዙሪያ በዝርዝር ከተወያየ በኋላ በአጠቃላይ ብስለት ያለው መደማመጥ ያለበት ግልጽነት ያለበት ውይይት ካካሄደ በኋላ ማምሻውን ላይ በአብላጫ ድምጽ በ6 ተቃውሞ በአብላጫ ድምጽ ከስምምነት ደርሷል ማለት ነው። ይሄ ከስምምነት ደርሷል ማለት ምን ማለት ነው? ስራ አስፈጻሚው endorse አደረገው፣ ነገር ግን ወደ ምክር ቤት ነው የሚወስደው ማለት ነው። የመወሰን እንትኑ ያለው የምክር ቤቱ ቢሆንም እንደ ጥናቱን
ጥናቱን በተመለከተ ላይ ግን
በአብላጫ ድምጽ ማለት ነው። ይሄ ጥናት ያስፈልጋል፣ የወር ጥናቱ ያስፈልጋል አያስፈልግም በሚለው በ6 ተቃውሞና በአብላጫ ድምጽ የስምምነት ላይ ደረሰ ጉዳይ ነው ማለት ነው።
የውህደቱ የቀጣይ አቅጣጫዎችን በተመለከተ እንደዚሁም ደግሞ ጉባኤው ተጠናቋል ማለት እንችላለን ወይስ የሚቀጥሉ ሀሳቦች ይነሳሉ እዚሁ ጋር ተያይዞ?
በጣም ጥሩ። ይሄ እንግዲህ በስራ አስፈጻሚ ስለሆነ ደረጃዎች አሉት ማለት ነው። ምክር ቤት አለ፣ እንደገና ደግሞ ጉባኤ አለ፣ የመጨረሻው ማለት ነው። በነገው ዕለትም እንትኑን ስብሰባውን አላጠናቀቀም ስራ አስፈጻሚው። ስራ አስፈጻሚው በነገው ዕለትም ረቂቅ ፕሮግራምና እነዚህ በጥናቱ የተካተቱ ቅድም ያነሷቸው አምስት ጉዳዮችና ሌሎችም ጉዳዮች ማለት ነው እንደ concern ተነስተው እንደ ስጋት ተነስተው በስፋት ልንመክርባቸው ይገባል ተብለው በጥናቱ በሚገባ የተካተቱ ናቸው። እነዚህ ጉዳይ በፕሮግራምም እንደገና በህገ ደንብም በአሰራርም መንጸባረቅ መቻል አለባቸው ተብሎ የታዩ ጉዳዮች ላይ በዚሁ ማዕቀፍ የተዘጋጀ ረቂቅ ፕሮግራም እና ህገ ደንብ አለ። ህገ ደንቡና ረቂቅ ፕሮግራሙ ላይ ነገ ውይይት ያካሂዳል። ውይይቱ ረቂቁ ላይ ካካሄደ በኋላ ለረቂቁ የሚሆን በጥናቱ መሰረት ቅድም ሳነሳቸው የነበሩ አምስት ጉዳዮች ህብረ ብሔራዊ ፌዴራላዊ ስርዓትን አጠናክሮ ከማስቀጠል፣ የራስን እድል በራስ የመወሰንና ራስን የማስተዳደር፣ የሁሉንም ብሔር ብሔረሰቦች የማካተትና ፍትሐዊ ውክልና እንዲኖራቸው የማድረግ፣ የማንነትና ሀገራዊ ማንነትና ብሔራዊ ማንነትን አስታርቆ የመሄድ፣ የብዝሃ ቋንቋነትን የማካተት የሚመስሉ ጉዳዮች በፕሮግራምና በህገ ደንብ ተካተው ውይይት ይደረግባቸዋል። ውይይቱ ላይም ግብዓት ይሰጥበታል። ከግብዓቱ በኋላ ወደ ኢህአዴግ ምክር ቤት በቅርቡ ይሄዳል ተብሎ ይጠበቃል ማለት ነው። የዛሬ ውላችን ይህንን ይመስላል።
አቶ ፍቃዱ ተሰማ የኢህአዴግ ስራ አስፈጻሚ ኮሚቴ አባል ጉዳዩን በተመለከተ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡ እናመሰግናለን። መልካም ምሽት ይሁንልዎ።